ሰላም ለዮሐንስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ዮሐንስ አፈወርቅ ሕይወት ክፍል 1። ቅዱስ ዮሐንስ አፈወርቅ ቤተ ክርስቲያን ካፈራቻቸው ሰባኪያንና መተርጉማን ታላቁና ደገኛው አባት ነው። ዛሬም ድረስ በመላው የክርስትና ዓለም ከፍተኛውን ክብር ይዞ ይገኛል። እንከን የለሽና ደስ የሚያሰኝ የሕይወት አሻራ ትቶ ያለፈ፣ በሰባክያንና በመተርጉማን ተዘውትሮ የሚነበብና የሚጠቀስ፣ በሁሉም ዘንድ በፍቅር የሚታወስ እንደርሱ ያለ የለም። ከረፍቱ በኋላ ከአምስተኛው መቶ ዓመት ማብቂያ ጀምሮ በተጋድሎ፣ በትምህርቱና በሕይወቱ ቅድስና የሚያደንቁትና የሚወዱት የኋላ ዘመን ክርስቲያኖች አፈወርቅ የሚለውን ቅጽላዊ መጠሪያ ሰጡት። ይህም ከመጠሪያ ስሙ ዮሐንስ ከሚለው በላይ ጎልቶ የሚታወቅበትና የሚጠራበት እስኪሆን የደረሰ ሲሆን፣ ለቤተ ክርስቲያን ላበረከተው ሁለገብ የሆነ ታላቅ አስተዋጽኦም ተገቢ የሆነ አጠቃላይ መግለጫ ነው። በዚህ በክፍል 1 የቅዱስ ዮሐንስ አፈወርቅን ሕይወት እንደሚከተለው ከፋፍለን እናያለን። አንደኛ፣ ከልጅነቱ ጀምሮ እስኪጠመቅ ድረስ። ቅዱስ ዮሐንስ አፈወርቅ በ347 ዓመተ ምህረት የሶርያ ዋና ከተማ በነበረችው፣ ከአሕዛብ ወደ ክርስትና የሚገቡ ክርስቲያኖች መናኸሪያ ማዕከል በነበረችውና ክርስቲያኖች መጀመሪያ ክርስቲያን ተብለው በተጠሩባት በአንጾኪያ ከተማ ተወለደ። አንጾኪያ የምስራቁ የሮማ ግዛት ሁለተኛ ከተማ ከቁስጥንጥንያ ቀጥላ ያለችው ነበረች። አራተኛው መቶ ዓመት የተለያዩ መናፍቃን መነናውያን፣ ግኖስቲኮች፣ አርዮሳውያን፣ አቡሊናሪዮሳውያን እንዲሁም አይሁዶችና መምለኪያ ነጣዖት የሆኑት ሁሉ በአንጾኪያ ከተማ ሁሉም የየራሳቸውን እምነት ለማስፋፋት ይሯሯጡበት የነበረ ዘመን ነው። ኦርቶዶክሳውያኑ ክርስቲያኖች ራሳቸው በጳጳስ መላጤዎስና በጳውሊኖስ መካከል በነበረው ልዩነትና ክፍፍል ምክንያት ከሁለት ተከፍለው ነበር። ስለዚህ የቅዱስ ዮሐንስ አፈወርቅ የወጣትነት ዘመን ቤተ ክርስቲያን በአስቸጋሪ ሁኔታ ላይ በነበረችበት ጊዜ ላይ ነበር። አባቱ ሴኩንዱስ የታወቀ ታላቅ የጦር መኮንን የነበረ ቢሆንም ነገር ግን ቅዱስ ዮሐንስ ገና ሕፃን እያለ ነበር የሞተው። እናቱ አንቱዛ በሃይማኖቷና በምግባሯ እጅግ በጣም የተደነቀችና የተመሰገነች ክርስቲያናዊት ነበረች። ገና በ20 ዓመቷ ባለቤቷ በሞት ቢለያትም ማንኛውንም የሁለተኛ ጋብቻ ጥያቄ ሁሉ ባለመቀበል አባታቸው ጥሏቸው የሞቱትን ሁለቱን ልጆቿን ቅዱስ ዮሐንስንና ታላቅ እህቱን በማስተማር ላይ አተኮረች። አንቱዛ ክርስትና በሴቶች ሕይወት ላይ እንዴት እንደሚያበራና የሚያሳድረውን መልካም ተጽዕኖ በተግባር በማሳየት በዛን ዘመን ከነበሩ ፍጹም ሃይማኖተኛ እናቶች ወገን የሚያስመድብ ሕይወት ላይ የደረሰች ነበረች። የእናቱ የአንቱዛ የተቀደሰ ሕይወት በክርስቲያኖች ዘንድ ብቻ ሳይሆን በአሕዛብና በታላላቅ የዘመኑ ምሁራን ዘንድ ሳይቀር የተደነቀ ነበረ። ሊባኔዎስ የተባለው ዋነኛ የአሕዛብ ቀበለ እምነት ጠበቃ የነበረው የእርሷን ጽናትና ሕይወት ሲሰማ አቤት ከክርስቲያኖች ወገን እንዴት አይነት አስደናቂ ቅድስና ያላቸው ሴቶች አሉ ብሎ ለመገረም ተገዷል። እናቱ አንቱዛ ልጇ ቅዱስ ዮሐንስ አፈወርቅ ፍልስፍናንና የንግግር ጥበብን በዘመኑ ከነበሩት ታላላቅ መምህራን እንዲማር አደረገች። እንዲሁም በልጇ አእምሮ ውስጥ ከልጅነቱ ጀምሮ የእምነትን ዘር ጥሩ አድርጋ ዘራች። ይህም የእምነት ዘር በኋላ ለራሱና ለቤተ ክርስቲያን እጅግ ጠቃሚ የሆነ ብዙ ፍሬ አፍርቷል። በእናቱ ተግሳጽና በመጽሐፍ ቅዱስ አስተምህሮ በዘመኑ ተንሰራፍቶ ከነበረው አሕዛባዊ ነገረ ዘርቅና ከንቱ አስተሳሰብ ተጠበቀ። ሆኖም ግን እስኪያድግ ድረስ አልተጠመቀም ነበር። ቤተ ክርስቲያን ልጆቿ ከአሕዛብነት ወደ ክርስትና በሽግግር ላይ በነበሩበት በዚያ ዘመን የንዑሰ ክርስቲያን ተጠማቂዎች ብዛት ከሕፃናት ተጠማቂዎች በጣም ይበልጥ ነበር። ከዚህ የተነሳ ብዙ የቤተ ክርስቲያን ሊቃውንት እነ ቄርሎስ ጳጳስ ዘኢየሩሳሌም፣ ራሱ ዮሐንስ አፈወርቅና ሌሎችም ለንዑሰ ክርስቲያኖች ከመጠመቃቸውና ወደ ቅዱስ ቁርባን ከመቅረባቸው በፊት የሚማሯቸው ወጥና መሠረታዊ ትምህርቶች አዘጋጅተዋል። አንዳንድ ክርስቲያን ቤተሰቦች ሳይቀሩ የልጆቻቸውን ጥምቀት እስኪያድጉ ድረስ ያዘገዩ ነበረ። ይህም ለጥምቀት ካላቸው ከፍተኛ ከበሬታ የተነሳና ቶሎ መጠመቅ የጥምቀትን ጸጋ መልሶ የማጣት ስጋት አለው ከሚል በዘመኑ ከነበረ የፍርሃት አስተሳሰብ የተነሳ ነበር።
ይህም ዛሬ ብዙዎች ንስሐ መግባትንና መቁረብን ሊሞቱ እስኪጣጣሩ ድረስ እንደሚያዘገዩት አይነት አስተሳሰብ ነው። ቅዱስ ዮሐንስ አፈወርቅ በኋላ ይህንን ልማድ ትክክል አለመሆኑን በመግለጥ አጥብቆ ይኮንናል። በሌሎች ታሪክ ጸሐፊዎች አገላለጽ ደግሞ እናቱ አንቱዛ የልጇን ጥምቀት ያዘገየችው ከጥምቀት በኋላ ኃጢአት የመስራት ስጋት በሚለው አስተሳሰብ ሳይሆን ያን ጊዜ የአንጾኪያ ቤተ ክርስቲያን በኦርቶዶክሳውያንና በአርዮሳውያን መካከል በነበረው ትግል ትታመስ ስለነበረ ኦርቶዶክሳውያን የሆኑት ጥርት ብለው ተለይተው እስኪታወቁ ድረስ ነበር ይላሉ። በዘመኑ የነበረውን የንግግር ጥበብ ትምህርት ክህሎተ ነቢብ በዘመኑ ቁጥር አንድ ሊቅ ከነበረው ሊባኒዎስ ከተባለው መምህር ተምሯል። ፍልስፍና ደግሞ በአቴንስ ከነበሩ ዕውቅ መምህራን ተምሯል። በአጠቃላይ ዕውቀቱ በትምህርቱና በማስተዋል ችሎታው አብረውት ከሚማሩት ጓደኞቹ ሁሉ በላይ ነበር። ይህም ትምህርቱ ወደፊት ለሚሰማራበት የቤተ ክርስቲያን አገልግሎት በጣም ጠቅሞታል። ቅዱስ ዮሐንስ የሊባኒዎስ ምርጥና ተወዳጅ ተማሪው ነበር። ሊባኒዎስ ሊሞት ሲል ማን ቢተካ ትወዳለህ ብለው ሲጠይቁት ክርስቲያኖች ከእኛ ሰርቀው ባይወስዱብን ኖሮ የሚተካኝ ዮሐንስ ነበር ብሏል። ትምህርቱን እንደጨረሰ ለትንሽ ጊዜ ጠበቃ ሆነ። ይህም ሥራ ለመንግሥት ሹመትና ሥልጣን ዋና በር ከፋች ነበር። በፍርድ ቤቶች ውስጥ የንግግር ክህሎትንና ልዩ ተሰጥኦን ማሳየት ለታላላቅ ሹመቶች ከሚኒስትርነት እስከ ጠቅላይ ሚኒስትርነት ድረስ ሊያደርስ የሚችል ዋና ጥርጊያ ጎዳና ነበር። በፍርድ ቤት የሚያደርጋቸው ንግግሮቹ በሰማዕያኑና በመምህሩ በሊባኒዎስ ሳይቀር ከፍተኛ አድናቆትን አስገኙለት። ሆኖም እርሱ ግን በዚህ ደስተኛ አልሆነም። ሞራላዊ ደረጃው በዘቀጠና በተበላሸ ማህበረሰብ መካከል መኖር አስጠላው። መጥፎውን ጉዳይ ጥሩ አስመስሎ በማቅረብ ገንዘብ ማግኘት የሰይጣንን ደሞዝ መቀበል ሆኖ ተሰማው። ለክርስትና ያለው ዝንባሌና ፍቅር እየጨመረ መጣ። የተሰጠውን ትልቅ ጸጋ ቅዱሳት መጻሕፍትን ለማጥናትና ለቤተ ክርስቲያን አገልግሎት ለማዋል አዘነበለ። ጥምቀትና ገዳማዊ ሕይወት። ቅዱሳት መጻሕፍትን በጥንቃቄና በጥሞና ማጥናቱ፣ የእናቱ አርአያነት ያለው የቅድስና ሕይወት፣ ከጳጳስ መላጤዎስ ጋር መተዋወቁና የገዳማዊ ሕይወት ዝንባሌ የነበረውና የዕድሜ እኩያው የነበረው የቅርብ ጓደኛው የባስልዮስ ተጽዕኖ በሕይወቱ ላይ ቀስ በቀስ ለውጥ አመጡ። ካደጉ በኋላ ወደሚጠመቁ ንዑሰ ክርስቲያኖች በመግባት ከተለመደው የ3 ዓመት የትምህርትና የአመክሮ ጊዜ በኋላ በ23 ዓመቱ ማለትም በ370 ዓመተ ምህረት በጳጳስ መላጤዎስ ተጠመቀ። ከዚህ ጊዜ ጀምሮ ይላል ዜና ሕይወቱን የጻፈው የሄሊዮፖሊስ ጳጳስ የነበረው ጳላዲዮስ፣ ፈጽሞ አልማለም፣ ማንንም አልረገመም፣ በሐሰትም አልተናገረም። ረብ ጥቅም የሌለው ነገር ታግሶ አልሰማም። ጥምቀቱ ይህን ዓለም ፈጽሞ የካደበትና ክርስቶስን ለማገልገል ራሱን የሰጠበት፣ ከዓለም ለክርስቶስ የተለየበት ፍጹም የሕይወት ለውጥ ያደረገበት ነበር። ለውጡም ፍጹምና ዘላቂ ነበር። ጳላዲዮስ በ368 ዓመተ ምህረት በገላትያ ተወለደ። ከ431 ዓመተ ምህረት ትንሽ ቀደም ብሎ አረፈ። በ20 ዓመቱ በደብረ ዘይት ገዳም መነኮሰ። ከ3 ዓመት በኋላ በግብፅ በረሃ የነበሩትን ታላላቅ ገዳማውያን አበው ሕይወት ለማየት ወደ ግብፅ ሄደ። ሆኖም በሕመም ምክንያት ጤንነቱ በጣም ስለተጎዳ ከአንዱ የመነኮሳት ማኅበር ወደ ሌላው እየዞረ የገዳማውያኑን ሕይወትና ተጋድሎ ተመለከተ። በኒጥሪያ በረሃ ከነበሩት በሺዎች የሚቆጠሩ መነኮሳት ጋር ያሉትን ሕይወታቸውን የተመለከተ፣ እንዲሁም የገዳመቱን መስራቾች የነ ቅዱስ እንጦንዮስን፣ ቅዱስ ጳኩሚስን፣ ቅዱስ ጳውሊን፣ ቅዱስ አሞንን፣ ቅዱስ ፓምቦን ዜና ሕይወት እየሰማ 9 ዓመት ኖረ። በቴቢያድ የነበሩትን መነኮሳትና መነኮሳያትም በአጠቃላይ በግብፅ የነበሩትን ዋና ዋና ገዳማት አይቷል። በዚህም ሁሉ ያየውና የሰማውን የቅዱሳን ገዳማውያንን ዜና ሕይወት የሚገልጽ ሂስቶሪያ ላውሲያካ የሚባል መጽሐፍ ጽፏል። ይህም በተለያየ ስያሜና ቅርጽ ዜና አበው፣ መጽሐፈ ገነት፣ የበረሃ አባቶች ጥበብ፣ የአበው አባባሎች በሚሉ ስያሜዎች ይታወቃል። በኋላም ቢታንያ ላይ ጵጵስና ተሾመ። ቅዱስ ዮሐንስ አፈወርቅ ፓትርያርክ በነበረበት ጊዜ እርሱንም የሄሊዮፖሊስ ሀገረ ስብከት ጳጳስ አደረገው። በኋላም በቅዱስ ዮሐንስ አፈወርቅ ላይ በደረሰው ነገር እርሱም የመከራው ተሳታፊ ሆኗል።
ለ11 ወራት በጨለማ ቤት ውስጥ ታስሯል። በ405 ዓመተ ምህረት በቅዱስ ዮሐንስ አፈወርቅ ላይ ስለደረሰው ነገር መፍትሔ ለመሻት ወደ ንጉሥ አኖሪዎስና ፓትርያርክ ኢኖሰንት ለማሳሰብ ወደ ሮም የመጣ ሲሆን ወደ አርቃዴዎስም ከተላኩት መልእክተኞች አንዱ ነበር። ነገር ግን እርሱና አብረውት የተላኩት ታስረውና ተንገላተው ተመልሰዋል። የቅዱስ ዮሐንስ አፈወርቅን ሕይወት በዘመኑ አብሮ ተገኝቶ ያየ ሲሆን ዜና ሕይወቱን በጥያቄና መልስ አይነት አቀራረብ ጽፏል። በወጣቱ በቅዱስ ዮሐንስ ስነ ምግባርና አጠቃላይ ሁኔታ ደስ በመሰኘቱና የዚህን ወጣት የወደፊት ታላቅነት የተረዳው የአንጾኪያው ጳጳስ መላጤዎስ በቤተ ክርስቲያን አገልግሎት እንዲሰማራ ለማድረግ ስለፈለገ አናጉስጢስነት ወይም የአንባቢነት ማዕረግ ሾመው። እንደ ተጠመቀ የእርሱ ፍላጎትና ዝንባሌ ግን ወደ ገዳም ሄዶ በዚያ ገዳማዊ ሕይወትን መምራት ነበር። ነገር ግን የእናቱ ጥብቅ ልመናና ተማጽኖ የገዳማዊ ሕይወት ፍላጎቱን ከማሟላት ለጊዜውም ቢሆን አዘግይቶታል። እናቱ በሕይወቷ እስካለች ድረስ ተለይቷት እንዳይሄድ ከዚህ ዓለም ከተለየች በኋላ ግን ወደ ገዳም ከመሄድ የሚከለክለው ምንም ነገር እንደሌለ አጥብቃ ስለተማጸነችው ከእናቱ ጋር ቆየ። ነገር ግን ቤቱን ወደ ገዳምነት ለወጠው። ራሱን ከውጭው ዓለም ለየ። በዚያም ጽኑ የሆነ ብሕትውናን መለማመድ ጀመረ። በጣም ትንሽና አልፎ አልፎ ያውም መናኛ የሆነ ነገር ለቁመተ ሥጋ ያህል ብቻ ይቀምሳል። መሬት ላይ ይተኛል። ቶሎ ቶሎ ለጸሎት ይነሳል። ተገቢ ወዳልሆነ ንግግር ላለመግባት አርምሞንና ጸጥታን ያዘ። በዚህም ድርጊቱ ቀድሞ የሚያውቁትና ይቀርቡት የነበሩት ጓደኞቹ ጠሉት። ነገር ግን ከሊባኒዎስ ጋር አብረውት የተማሩት ሁለቱ ጓደኞቹ መክሲሞስ በኋላ የሴሌውቅያ ጳጳስ የሆነ እና ቴዎድሮስ የሞፕሶስቲያ ጳጳስ የሆነ እንደ እርሱ ገዳማዊ ሕይወትን በመምረጥ ገዳም ገቡ። መጽሐፍ ቅዱስን ከዲያድርስ በኋላ የተርሴስ ጳጳስ የሆነ ከእርሱ ዘንድ ተማሩ። የቅዱስ ዮሐንስን የቅድስና ሕይወትና የተማረ መሆን ያዩት ሕዝቡና ካህናቱ እርሱንና ጓደኛውን ባስልዮስን ምንም እንኳን ዕድሜያቸው በቀኖና ቤተ ክርስቲያን መሠረት ቢያንስ የሚፈለገውን 30 ዓመት ያልሞላ የነበረ ቢሆንም ጵጵስና ሊሾማቸው ፈለጉ። እርሱ ግን እኔ ለዚህ ከባድ ኃላፊነት አልበቃም፣ ለዚህ ከባድ የቤተ ክርስቲያን ኃላፊነት የሚበቃውና የሚጠቅመው ወንድሜ ባስልዮስ ነው በማለት ባስልዮስ እንዲሾም ለማድረግ እርሱ ተደበቀ። ባስልዮስ ይህንን ሹመት የተቀበለው ጓደኛው ቅዱስ ዮሐንስም አብሮ የሚሾም መስሎት ነበረ። ነገር ግን እርሱ ለጊዜው በመደበቁ ባስልዮስ ብቻ ተሾመ። ከዚህ የጵጵስና ሹመት እምቢ ብሎ መቅረት የተነሳ ባስልዮስ ብቻውን በመሾሙና ዮሐንስ ባለመሾሙ ባስልዮስ በጣም ስላዘነበት ክህነትን በተመለከተ በእንተ ክህነት ለጻፋቸው እጅግ ተደናቂ ለሆኑ 6 ተከታታይ መጻሕፍት መጻፍ ምክንያት ሆነ። መጻሕፍቱ በእርሱና በባስልዮስ መካከል በሚደረግ ቃለ ምልልሳዊ ንግግር መልክ የተዘጋጁ ሲሆን የክህነትን ኃላፊነት፣ ጠቀሜታና ታላቅነት፣ ፈተናዎቹንና ከባድነቱን በበሰለ የንግግር ጥበብና በመጠቀ አጻጻፍ ዘይቤ የገለጸበት ድንቅ መጽሐፍ ነው። የካህናት ዋና መሳሪያ መጽሐፍ ቅዱስ መሆኑን አበክሮ ይገልጻል። የክህነትን ኃላፊነትና ክብደት በመገንዘብ የክርስቶስን መንጋ በሙሉ ልብ በማፍቀር ራስን ለክርስቶስ አገልግሎት መለየት ለክህነት ወሳኝና ቁልፍ መሆኑን ይገልጻል። መጽሐፍ ቅዱስን የማያውቅና ያልተማረ እንዲሁም የክህነትን ኃላፊነት ክብደት ያልተረዳ ሰው ክህነት ሊቀበል የማይገባ መሆኑን ያሳስባል። ዋና አርአያውና ምሳሌ አድርጎ የሚወስደው ቅዱስ ጳውሎስን ነው። ቅዱሱ አባት የሰባኪና የካህን ዋና ዓላማው ሰውን ሳይሆን እግዚአብሔርን ማስደሰት ነው ይላል። አንድ አገልጋይ የሥራውን ጥሩነት የሚገልጹ መገለጫዎችን መንቀፍ የለበትም። ሆኖም ግን ምንም ዋጋ ሊሰጣቸውና በውስጡ ሊቀበላቸው አይገባም። ኋላም እነዚህ የድርጊቱን ጥሩነት የሚገልጹ ውዳሴዎችና መልካም ቃላት ቢቀሩበት ሊጨነቅና ዓላማውን ሊጠራጠር ወይም ሊለውጥ አይገባም። ከበሬታን ከትሕትና፣ ስልጣንን ከሰዎች ጋር ከመግባባትና ራስን የተለዩ አድርጎ ካለመቁጠር ጋራ፣ ሁሉንም እኩል ማየትን ከይሉኝታ ጋራ፣ ነጻነትን ራስን ከማዋረድ ጋራ፣ ጥንካሬን ከገራምነትና ለስላሳነት ጋራ የያዘና ብቸኛ ዓላማውና ፍላጎቱ የክርስቶስ ክብርና የቤተ ክርስቲያን ደህንነትና ብልጽግና የሆነ ሊሆን ይገባል ይላል። ይህ መጽሐፉ የክህነትን ዘርፈ ብዙ ኃላፊነትና የአገልግሎቱን ክብደት በማሳየት ወደ ክህነት ሊገቡ ለሚፈልጉ ሁሉ ጥሩ ትምህርት የሚሰጥ ድንቅ መጽሐፍ ነው። ቅዱስ ዮሐንስ አፈወርቅ በገዳም። እናቱ እንዳረፈች ከአንጾኪያ በስተደቡብ ወዳለ ተራራ በመሄድ በዚያ በነበረ ገዳም ከመነኮሳት ጋር መኖር ጀመረ።
ከማኅበረ መነኮሳቱ ጋርም 4 ዓመት በጾም በጸሎትና ራስን በመግዛት መንፈሳዊ ተጋድሎ ኖረ። ሲሲኮስ ከሚባል አረጋዊ መነኮስ ጋር ሆኖ ገዳማዊ ሕይወትንና መንፈሳዊ ተጋድሎን ከዚህ አባት ጋር ሲለማመድ ቆየ። አረጋዊው አባት ሲሲኮስም ብዙ አምላካዊ ራእይን ያይ ነበር። ይህ አባት አንድ ሌሊት በራእይ ሐዋርያው ቅዱስ ዮሐንስ ወንጌልን፣ ቅዱስ ጴጥሮስ ደግሞ መክፈቻን ለቅዱስ ዮሐንስ አፈወርቅ ሲሰጡ ታየ። በዚህም የወደፊት ታላቅነቱን ተረዳ።
ሰላም እብል ሱታፌ ዮሐንስ በሕማሙ ሲሲኮስ ስሙ ክብረ ዮሐንስ አፈወርቅ እንተነጸረ በሕልሙ መራሁተ እንዘ ይሜጥዎ ጴጥሮስ ቀዲሙ ወእንዘ ይሁቦ ወንጌለ ዳግሙ።
ቅዱስ ዮሐንስ አፈወርቅ ራሱን ከዚህ ዓለም የበለጠ ለመሰወርና ብቻውን ዘግቶ ለመኖር በመፈለጉ ወደ ዋሻ ገብቶ በብሕትውና 2 ዓመት ኖረ። በዚያም በትግሃ ሌሊት ለራሱ እንቅልፍ በመከልከል በቀዊም ቅዱሳት መጻሕፍትን በቃል በማጥናት በጸሎትና በተዘክሮ ኖረ። ገዳማዊ ሕይወትን እውነተኛ ፍልስፍና ይለው ነበር። በዚህ በገዳም በነበረባቸው ዓመታት ከ374 እስከ 381 ድረስ የገዳም ሕይወትንና ድንግልናዊ ሕይወትን ታላቅነትና ጠቀሜታ የሚገልጹ መጻሕፍትን ጻፈ። እንዲሁም ከበፊት ጀምሮ የትምህርት ቤት ጓደኛው ለነበረውና ገዳማዊ ሕይወትን ከመረጠ በኋላ እንደገና በአንዲት ሴት ምክንያት ለተሰናከለው ቴዎድሮስ ምክርና ተግሳጽ የጻፈውም በዚሁ ጊዜ ነው። ጓደኛው ቴዎድሮስም የቅዱስ ዮሐንስ አፈወርቅን ምክር ተቀብሎ ተመልሷል። በኋላም የሞፕሶስቲያ ጳጳስ ሆኗል። በ373 ዓመተ ምህረት ንጉሥ ቫሌንስ ገዳማዊ ሕይወትን ለማጥፋት መነኮሳት ገዳማቸውንና ምንኩስናቸውን ትተው ወታደር አለዚያም የመንግሥት ሠራተኛ የሆኑ ዘንድ አዋጅ ባወጀ ጊዜ ለገዳማዊ ሕይወት ተቃዋሚዎች መልስ 3 መጻሕፍትን ጻፈ። ቅዱስ ዮሐንስ አፈወርቅ ይህንን አዋጅ ከሁሉ የከፋ አዋጅ አለው። ቅዱስ ዮሐንስ አፈወርቅ ዲያቆን፣ ቄስና ሰባኪ በአንጾኪያ። በቀዊም ለሌሊቱ ቅዝቃዜ ራሱን በማጋለጥ በትጋሃ ሌሊትና መጽሐፍ ቅዱስን በቃል በማጥናት በአጠቃላይ ከባድ ከሆነ ትህርምትና ከተጋድሎ ብዛት የተነሳ ሰውነቱ በጣም ተጎዳ። ትህርምቱና ተጋድሎ የሰው ሰውነትና ተፈጥሮ ሊሸከም ከሚችለው በላይ በመሆኑ የውስጥ የሰውነት ክፍሎቹ ከጥቅም ውጭ ወደ መሆን ደረሱ። ሕይወቱም አሳሳቢ ደረጃ ላይ በመድረሱ ምክንያት ምንም ማድረግ ስላልቻለ ወደ አንጾኪያ ተመለሰ። ይህም የእግዚአብሔር ሥራ ነው ይላል ጳላዲዮስ። ለቤተ ክርስቲያን ጥቅም ይሆን ዘንድ በሕመሙ ምክንያት የብሕትውና ዋሻውን ትቶ ወደ አንጾኪያ ይመጣ ዘንድ አደረገው። ይህ የብሕትውና ሕይወቱም በቀሪ ዘመኑ በሕይወቱ ላይ ቋሚ የሆነ መንፈሳዊ አሻራን ትቷል። ወደ ውስጡም ዘልቆ ገብቷል። ከዚያም ወዲያውኑ ጳጳስ መላጤዎስ በ381 ዓመተ ምህረት መጀመሪያ ላይ ዲቁና ሾመው። ጳጳስ መላቴዎስ በ381 ዓመተ ምህረት ወደ ቁስጥንጥንያ ሄዶ ሁለተኛውን ዓለም አቀፋዊ የቤተ ክርስቲያን ጉባኤ በሊቀመንበርነት መምራት እንደጀመረ ወዲያውኑ አርፏል። ስለዚህ ቅዱስ ዮሐንስ አፈወርቅን ዲቁና የሾመው ወደ ቁስጥንጥንያ ከመሄዱ ከትንሽ ጊዜ በፊት ነው። በዚህም የጤንነቱ ሁኔታ በሚፈቅድለት መጠን በገዳም ያደርገው በነበረው ትሕርምትና ሕይወት ኖረ። የዲቁና ጊዜው ወደፊት በቤተ ክርስቲያን የሚጫወተውን ሚና አሳይቷል። እግዚአብሔር ላዘጋጀለት ሥራና ተግባር ዝግጁ ነበር። የወጣትነት የቤተ ክርስቲያን ፍቅርና ቅናት ከውስጡ ይወጣ ነበረ። ጥልቅና ምጡቅ ትምህርትን ተምሯል። ሁለንተናው ለእግዚአብሔር በመቅናት የተመላ ነበር። በአንደበቱ ርቱዕነትና በደግነት ሙሉ ነበር። እንደ ዲያቆንነቱ በቅዳሴ አገልግሎት በመራዳት፣ በሽተኞችንና ድሆችን በመንከባከብ እንዲሁም ወደ ክርስትና ለመግባትና ለመጠመቅ በዝግጅት ላይ ያሉ ንዑሰ ክርስቲያኖችን በማስተማር አገልግሎት ይሳተፍ ነበር። የዲቁና ጊዜው የሕዝቡ ችግርና ፍላጎት እንዲሁም በሽተኞችና ድሆች የሚያስፈልጋቸው እንክብካቤና እርዳታ ምን እንደሆነ ለማወቅ ጥሩ ዕድል ፈጠረለት። በ386 ዓመተ ምህረት ጳጳስ ፍላቪያን ቅስና ሾመው። በቤተ ክርስቲያን የሕይወት ጉዞና ታሪክ ውስጥ ወሳኙን ምዕራፍ የጀመረው በተለይ ከዚህ ጊዜ ጀምሮ ነው። በሚቀጥሉት 12 ዓመታት ዋና ሥራው ማስተማር ወይም ስብከት ነበር። ቅስና ከተቀበለ በኋላ የመጀመሪያ ስብከቱን ጳጳሱ ባለበት ብዙ ሕዝብ በተሰበሰበበት ደስ በሚል አንደበት የራሱን ብቁ አለመሆን በትሕትና በመግለጽ አስተማረ።
ከዚህ ጊዜ ጀምሮ ቀሪ ሕይወቱንና የሕይወት ዘመኑን ሁሉ ወደ ሰጠለት የቤተ ክርስቲያን አገልግሎት ወደ ማስተማር ሥራው ገባ። የመስበኪያ ሰገነት ተወዳጅ ዙፋኑ ነበር። ጣፋጭ በሆነው ትምህርቱ የአንጾኪያ ቤተ ክርስቲያን ማብራት ጀመረች። ጥልቅና አስደሳች የመጽሐፍ ቅዱስ አስተምህሮና በእያንዳንዱ ትምህርቱ ላይ ክርስቲያናዊ ስነ ምግባርን በተመለከተ የሚያስተምረው ትምህርት ተሰምቶ የማይጠገብ ተወዳጅ ነበር። በአንጾኪያ አብያተ ክርስቲያናት ሁሉ በገጠሩ ሳይቀር እየዞረ የሰማዕታት በዓል ቀን ሲሆን አጽማቸው ባረፈበትና በስማቸው ቤተ ክርስቲያን በታነጸበት ቦታ ሁሉ ሰማዕታት በተሰቀሉበት ቀን የመታሰቢያ በዓላቸው ዕለት ያስተምር ነበር። ብዙውን ጊዜ የሚያስተምረው ግን በቆስጠንጢኖስ እንደታነጸ አመሰራረቱ ግን በሐዋርያት ዘመን እንደሆነ በሚነገረው በታላቁ ቤተ ክርስቲያን ነበር። ብዙውን ጊዜ የሚያስተምረው እሁድ እሁድ ነበረ። በጾመ ኢየሱስ ግን ሁሉንም ቀን በተከታታይ ይሰብክ ነበር። በጾመ ኢየሱስ ወይንም በአብይ ጾም የክርስቲያኖችን ተግባርና ኃላፊነት በተመለከተ በስፋትና በጥልቀት በተከታታይ ያስተምር ነበር። በኅብረተሰቡ የነበረውን ምግባረ ብልሹነት ሳያፍርና ሳይፈራ ገሰጸ። በዘመኑ የነበረውን የቲያትር ቤቶችን፣ የፈረስ እሽቅድምድሞችንና ብዙ የግብረ ገብነት ዝቅጠትና አረመኔያዊ ተግባር የሚታይባቸውን የልዩ ልዩ ትርኢቶችን ከንቱነት ደጋግሞና አጥብቆ አስረዳ። ክርስቲያን ከተባሉትም ውስጥ እንደ አይሁድና እንደ አረማውያን የቤተ ክርስቲያንን ትምህርት ትተው ወደ እነዚህ የትርኢት ቦታዎች ይሄዱ ነበር። በትምህርቶቹም በከተማው የነበሩ አሕዛባዊ ልማዶችንና አረመኔያዊ ተግባር የሚታይባቸውንና ብዙ አስነዋሪ ነገሮች የተሞሉ ቲያትሮችን፣ የፈረስ እሽቅድምድሞችንና የመሳሰሉትን በኃይልና በአጽንኦት ይቃወም ነበር። በእንዲህ ያሉ ተግባራት የሚሳተፉ ክርስቲያኖችንም ይወቅሳቸው ነበር። ከነዚህ አንዱን ክርስቲያኖቹን አሞጽ ወይም አብዲዩ ማን ነው? ወይም ሐዋርያት ወይም ነቢያት ስንት ነበሩ ብላችሁ ብትጠይቋቸው ድዳ ይመስል ዝም ይላሉ። ነገር ግን ስለ ፈረሶች ወይም ስለ ተሽቀዳዳሚዎቹ ወይም ስለ ሌሎች ትርኢት አቅራቢዎች ወይም ስለ ተወዳዳሪዎች ብትጠይቋቸው የንግግር ጥበብ ከተማሩት ባላነሰ ግልጽነት በጥንቃቄና በስሜት ሆነው ይመልሳሉ። ነውር ነቀፋ የሌለበት የተቀደሰ ሕይወቱ ለስብከቱ ኃይልና ግርማ ሰጠው። ማስተማር በጀመረ በትንሽ ጊዜ ውስጥ በሕዝበ ክርስቲያኑ ልብ ውስጥ ዘልቆ ገባ። የሕዝቡንም ፍቅር አገኘ። በሚያስተምርበትም ጊዜ ሁሉ የቤተ ክርስቲያኑ ግቢ በሕዝብ ይጣበብ ነበር። በዚያ የአንጾኪያ ተግባሩ ላይ 387 ዓመተ ምህረት የተፈጠረ አንድ ክስተት የተሰጠውን ጸጋ አብዝቶና ደህና አድርጎ መጠቀምና የበለጠ መድከም ያለበትን ሁኔታ ፈጠረ። የአንጾኪያ ከተማ ነዋሪ ሕዝብ በቀረጥ መብዛት ምክንያት ተማሮ ስለነበረ የንጉሡን የቴዎዶሲዎስ ቀዳማዊን ከ379 እስከ 395 ዓመተ ምህረት የነገሰ የሚስቱንና የልጁን የአርቃዲዎስን ሐውልት በመሰባበርና ስባሪውን በከተማው በመጎተት እንዲሁም ሌሎች የተቃውሞ መግለጫ ድርጊቶችን በመፈጸም ተቃውሟቸውን ገለጹ። ንጉሡም ከተማዋን በሙሉ አጠፋለሁ ብሎ ዛተ። በዚህን ጊዜ ንጉሡን ለመማለድ አረጋዊው ጳጳስ ፍላቪያን ወደ ቁስጥንጥንያ ሲሄድ፣ እርሱ ደግሞ ሕዝቡን በማጽናናትና በማረጋጋት ሥራ ላይ ተጠመደ። ለብዙ ወራት በዘለቀው በዚህ የጭንቀት ወቅት ቅዱስ ዮሐንስ አፈወርቅ ሕዝቡን በማጽናናት፣ ጥፋታቸውን ራሳቸው እንዲገነዘቡ በመማለድ እንዲሁም ክፉ ምግባራትን እንዲተዉ በመምከር ተከታታይ ትምህርት አስተማረ። እነዚህም 21 ተከታታይ ስብከቶች ትምህርት በእንተ ምክንያተ ሐውልታት ተብለው ይታወቃሉ። እንዲህ የተሰየሙት ለስብከቶቹ ምክንያት ከሆነው ከንጉሡ ሐውልቶች መሰባበር ነው። እነዚህ ስብከቶች፣ ይላል አንድ የቤተ ክርስቲያን ታሪክ ሊቅ፣ በታሪክ ታትተው ከተሄዱት ሥራዎች ተወዳዳሪ የላቸውም። ተስፋ ቆርጠውና ተሸብረው የነበሩትን የአንጾኪያ ከተማ ሕዝብ ካጽናናና ካረጋጋ በኋላ በሕዝቡ ዘንድ ተለምደውና ተንሰራፍተው የነበሩትን ስህተቶች ወደ ማስተካከል ቀጠለ። በተለይም መሐላ፣ መማልንና ሌሎች ስህተቶችን እንዲተዉ እንዲሁም የዚህን ዓለም ጊዜያዊነትና ከንቱነት ያስተውሉ ዘንድ በአጽንኦት አስተማረ። እነዚህ ትምህርቶች የተሰበኩት በ387 ዓመተ ምህረት በጾመ ኢየሱስ ወይንም በአብይ ጾም ወቅት ነው። የእነዚህ ትምህርቶች አንዱ ውጤት የሆነው ብዙ ቁጥር ያላቸው ብዙ አረማውያን ወደ ክርስትና መግባትና መጠመቅ ነበር። አስጨናቂ የነበረው የችግር ጊዜ በቅዱስ ዮሐንስ ስብከትና ድካም በእግዚአብሔር ፈቃድ ቤተ ክርስቲያን ጥሩ ፍሬ ያፈራችበት ሆኖ አለፈ። ንጉሡም በሽምግልና ዕድሜው ወደ ቁስጥንጥንያ በሄደው በጳጳስ ፍላቪያን ምልጃ ለከተማዋና ለሕዝቧ ይቅርታ አደረገ። ንጉሥ ቴዎዶሲዎስ ኃይለኛና ቁጡ የነበረ ቢሆንም ለቤተ ክርስቲያን አባቶች ወይንም ለጳጳሳት ታላቅ ከበሬታ ነበረው። በሌላም ጊዜ በተሰሎንቄ ሰዎች በጅምላ መጨፍጨፍ ምክንያት የሚላን ጳጳስ የነበረውን የቅዱስ አምብሮስን ተግሣጽ ራሱን ዘንበል አድርጎ በትሕትና ተቀብሏል።
በመጨረሻም ቅዱስ ዮሐንስ አፈወርቅ በ21ኛው ስብከቱ ላይ ጳጳሱ ፍላቪያን ከንጉሡ ዘንድ ምሕረትን ይዞ መምጣቱን ለሕዝቡ ተናገረ። ከመድረኩም ለንጉሡ የተላከውን የምልጃ ደብዳቤ አነበበ። ይህ ደብዳቤ ንጉሥ ቴዎዶሲዎስን እንዲያለቅስ ያደረገው ሲሆን በማርቀቁ ሂደት የቅዱስ ዮሐንስ አፈወርቅ እጅ ያለበት ይመስላል። ይህ ተፈጥሮ የነበረው ችግር በቅዱስ ዮሐንስ አፈወርቅ የማስተማር ሂደት ላይ ወሳኝ ሚና ነበረው። በዚህ አስጨናቂ ወቅት ሳይለያቸው ስላጽናናቸውና ስላስተማራቸው ሕዝቡ ለቅዱስ ዮሐንስ አፈወርቅ የልቡናውን በር እስከ መጨረሻው የከፈተበትና ከዚያ በኋላ ምንም ነገር ቢላቸው የሚላቸውን ሁሉ ለመቀበል ልባቸው ለእርሱ የለሰለሰ መሬት የሆነበት ሁኔታ ነበር። ለድሆች ምጽዋት መስጠትና ችግረኞችን ማሰብን በአጽንኦት ያስተምር ነበረ። ለድሆች መንፈሳዊና ቁሳዊ ፍላጎቶች በጣም ያስብና የሚቻለውን ሁሉ ያደርግ ነበረ። ሀብትና ስልጣንን መከታ በማድረግ የሚፈጸሙ ግፎችን አጥብቆ ያወግዝ ነበር። ድሃ ሲገፋ ካየ ከራሱ ከተገፋው ድሃ በበለጠ በማዘንና በመቆርቆር ግፍ ፈጻሚውን ማንም ይሁን ማን ይገስጻል። የወሰደውን እንዲመልስ፣ ያደረገውን ጥፋት አውቆ ከክፉ ግብሩ እንዲመለስ ይመክረዋል። እነዚህ ከ386 እስከ 398 ድረስ የነበሩት ዓመታት ቅዱስ ዮሐንስ አፈወርቅ ወንጌልን በማስተማር ረገድ ከፍተኛ ሥራ የሠራባቸውና ዛሬም ድረስ ያሉትን እጅግ በጣም ጠቃሚና ተወዳጅ የመጽሐፍ ቅዱስ ትርጓሜዎችንና ሌሎች ተዛማጅ ጽሑፎችን የሠራባቸው ወርቃማ ጊዜያት ነበሩ። የሕይወቱ ቅድስናና የትምህርቱ ተወዳጅነት ተደጋግፈው ያማረና የሰመረ ውህደት ፈጠሩ። ከመቼውም ጊዜ በላይ ማንም ሊስተካከለው በማይችል ሁኔታ በጣዕመ ስብከቱ የቤተ ክርስቲያንን የስብከት አደባባይ አስዋበ። በአጠቃላይ አንጾኪያ የነበረባቸው ዓመታት ብዙ ሥራ የሠራባቸውና በሕይወቱ ውስጥ ደስተኛ የነበረባቸው ጊዜያት ነበሩ ማለት ይቻላል። ብዙዎቹን የቅዱሳት መጻሕፍት የትርጓሜ ሥራዎቹንና ልዩ ልዩ ጽሑፎችን የሠራው ከዲቁና ጊዜው አንስቶ አንጾኪያ በነበረባቸው በእነዚያ 16 እና 17 ዓመታት ውስጥ ነው። የአንጾኪያ ቤተ ክርስቲያን የነበረችበት ሁኔታ። የአንጾኪያ ቤተ ክርስቲያን ለ85 ዓመታት ያህል ከ330 እስከ 415 ዓመተ ምህረት በኑፋቄና በመከፋፈል ስትታመስ ነበር። አርዮሳውያን ዋና ራስ ምታት የነበሩ ሲሆን ኦርቶዶክሳውያኑም ከሁለት ተከፍለው ነበር። የዚህ ችግር መንስኤና ገጽታ ምን ነበር? በ325 ዓመተ ምህረት በኒቅያ ከተሰበሰቡትና አርዮስንና አርዮሳዊነትን ካወገዙትና የጉባኤው መሪ ከነበሩት አባቶች አንዱ የነበረው የአንጾኪያው ጳጳስ ኤዎስጣቴዎስ ነበር። እርሱም አርዮሳውያንን በቃልም በጽሑፍም ይዋጋቸው የነበረ የቅዱስ አትናቴዎስ አጋዥና ጠንካራ ኦርቶዶክሳዊ አባት ነበር። ነገር ግን ከኒቅያ ጉባኤ ከትንሽ ጊዜ በኋላ አርዮሳውያን የመንግሥት ድጋፍ እያገኙ ስለሄዱ ኦርቶዶክሳውያን አባቶችን በሰበብ በአስባቡ እያመካኙ ከየመንበራቸው ሲያሳድዷቸው ኤዎስጣቴዎስንም በ330 ዓመተ ምህረት በንጉሥ ቆስጠንጢኖስ ትእዛዝ የአንጾኪያን መንበር እንዲለቅ ተደረገ። ያከብሩትና የወዱት በነበረው አባታቸው ላይ በተደረገው ግፍ የአንጾኪያ ምዕመናን ጦር እስከ ማስነሳት ሊደርሱ የነበረ ቢሆንም እርሱ ግን ይህንን እንዲተዉና በኦርቶዶክሳዊት ሃይማኖታቸው እንዲጸኑ መክሯቸው ከብዙ ካህናት ጋር በጸጥታ ወደ ስደቱ ሄደ። የእርሱ ተከታዮች አንጾኪያ ላይ በስሙ ኤዎስጣቴዎሳውያን ተብለው በመለየት በአርዮሳውያን የሚሾሙባቸውን ጳጳሳት አንቀበልም እያሉ ቆዩ። በኤዎስጣቴዎስ ጊዜ አንጾኪያ የኦርቶዶክሳዊነት ዋና ማዕከልና መናኸሪያ ነበረች። ነገር ግን እርሱ ከተሳደደ በኋላ በቦታው የተተኩት አርዮሳዊ ዝንባሌ የነበራቸውና አንዳንዶቹም በግልጥ አርዮሳውያን እየሆኑ መጡ። ቤተ ክርስቲያን ከአርዮሳውያን ጋር ከባድ ትግል ላይ በነበረችበት በዚህ ወቅትም እንደሚሾሙት ሰዎች ሃይማኖትና እንደ ነገሥታቱ ድጋፍ በአንጾኪያ መንበር ቶሎ ቶሎ መውጣትና መውረድ ነበር። ኤዎስጣቴዎስ በስደት ላይ እያለ ከሞተ በኋላ በ360 ዓመተ ምህረት ጉባኤ ተደርጎ በሁሉም ስምምነት መላጤዎስ ለአንጾኪያ መንበር በሌለበት ተመረጠ። መላጤዎስ ቅንና ንጹሕ የሆነ ጽኑ ሃይማኖተኛ አባት ነበር። አዲስ የተሾመው መላጤዎስ የሕዝቡን ፍቅርና አክብሮት አገኘ። የወደፊቱ ቅዱስ ዮሐንስ አፈወርቅ፣ ቅዱስ ጎርጎርዮስ ዘንዚናዙ፣ ቅዱስ ጎርጎርዮስ ዘኑሲስ፣ ቅዱስ ባስልዮስ ዘቂሳርያ ሁሉም ያከብሩትና ያመሰግኑት ነበረ። በኤዎስጣቴዎስ ስም የሚጠሩት ግን መላጤዎስ በስምምነት ከተመረጠ በኋላም እንደ በፊቱ ዕውቅና አንሰጥም ብለው በልዩ ቡድንነታቸው ቀጠሉ። ጦረኛ አርዮሳዊ የነበረው ንጉሥ ቁንስጣ ብዙ ጳጳሳትን እንዲገኙ በመጋበዝ ታላቅ ጉባኤ በአንጾኪያ ጠርቶ መላጤዎስ እንዲያስተምር አደረገ። ይህም መላጤዎስን ለመፈተን ነበረ።
ጳጳስ መላጢዮስም ጥልቅ የቅዱሳት መጻሕፍት ዕውቀት ያለው መሆኑ ግልጽ ሆኖ በታየበት ሁኔታ ኦርቶዶክሳዊ እምነቱን መሰከረ። ሕዝቡም በትምህርቱ እንዲሁም ንጉሡን ሳይፈራ ኦርቶዶክሳዊ ሃይማኖትን በመመስከሩ በጣም ደስ ተሰኙበት። ቅዱስ መላጢዮስ አስተምሮ ሲጨርስ ምዕመናን የትምህርቱን ማጠቃለያ ጠየቁት። እርሱም ሦስቱን ጣቶቹን ወደ ሕዝቡ ካወጣ በኋላ እንደገና ሁለቱን ጣቶቹን ወደ እርሱ መልሶ በሕሊናችን ሦስት አካላትን እናስባለን፣ ነገር ግን አንድ አምላክ ብቻ እንደምናስብ ነው፣ አንድ አምላክ እንላለን አላቸው። ይህም አገላለጽ ዝነኛና የታወቀ ምልክትና መግባቢያ ሆነ። ቅዱስ መላጢዮስ ስለ ክርስቶስ ሃይማኖት ሲሉ ስደት፣ ግዞት፣ ግርፋት፣ ድብደባና ልዩ ልዩ አይነት መከራ ከተቀበሉ፣ ነገር ግን በዚህ ሂደት ካልሞቱ መስካሪ ሰማዕታት ወይንም ሰማዕታት ዘእንበለ ክዕወተ ደም ወገን የሚመደብ አባት ነው። አርዮሳውያንም እርሱን ለመበቀል ጊዜ አልፈጀባቸውም። አርዮሳዊው ንጉሥ ቁንስጣም ሰበብ ፈልጎ ገና በመንበሩ ላይ አንድ ወር እንኳን ያልቆየውን ጳጳስ መላጢዮስን በኦርቶዶክሳዊነቱ ምክንያት አሳደደው። ይህ የመላጢዮስ ስደት በአንጾኪያ ኦርቶዶክሳውያን መካከል ረዘም ላለ ጊዜ የዘለቀ መለያየት ለመፈጠሩ ምክንያት ነበር። ጳውሊኖስ የሚባል ቄስ ኤዎስጣቴዎሳውያንን ሲመራ፣ ፍላቪያንና ዳያድርስ ደግሞ በስደት ላይ ያለውን የመላጢዮስን መንጋ ይመሩ ነበር። በአንጾኪያ በየቤተሰቡ ውስጥ አንዱ በመላጢዮስ ስም ይሰየም ነበረ። ምስሉ በጣት ቀለበት፣ በቤት ግድግዳ ላይ ወዘተ ይሳል ነበረ። ከጥቂት ወራት በኋላ ንጉሥ ቁንስጣ በድንገት ሲሞት ተተኪው ንጉሥ ጁሊያን የቁንስጣን የስደት አዋጅ በመሻር የተሰደዱትን አባቶች ወደየመንበራቸው እንዲመለሱ አደረገ። መላጢዮስም ወደ አንጾኪያ መንበሩ ተመለሰ። ሆኖም ተፈጥሮ በጠበቀው ክፍፍል ምክንያት ሁኔታዎች አስቸጋሪ ሆነው አገኛቸው። በ362 ዓመተ ምህረት የእስክንድሪያ ጉባኤ ልዩነቱን ለማስወገድና እርቅ ለመፍጠር ቢሞክርም አልተሳካለትም። ሁለቱም ወገኖች ከያዙት አቋም ፍንክች የማይሉ ሆኑ። ሁለቱን ወገኖች ለማስታረቅ ይሞክሩ ከነበሩት ሰዎች ፈሊጥ ማጣትና አላስፈላጊ ግፊት የተነሳም ልዩነቱ ሰፋ። የሰላምና የአንድነትን ተስፋም እየራቀ ሄደ። በሁሉም ስምምነት የተመረጠው ጳጳስ መላጤዎስ እስኪመለስ እንደመጠበቅ ለተደጋጋሚ ጥያቄያቸው እጅ በመስጠት መላጤዎስ በስደት ላይ ያለ ካግሊያሪ የተባለ ከሌሎች ሁከቶች ጋራ በመሆን የኤዎስጣቴዎሳውያንን ቡድን መሪ የነበረውን ጳውሊኖስን ጳጳስ አድርጎ ሾመው። ይህ ጥንቃቄ የጎደለው ድርጊት በጣም አሳዛኝ ነበር። ምክንያቱም ክፍፍሉን ካለበት ደረጃ የበለጠ በማክበድ መፍትሔውን የበለጠ አወሳሰበው። መላጤዎስ አሁንም መጀመሪያ ከስደት መልሶት በነበረው በከሃዲውና የጣዖት አምልኮ ዋና ጠበቃ በነበረው በንጉሥ ጁሊያን እንደገና ተሳደደ። ሆኖም አሳዳጁ ንጉሥ ጁሊያን በድንገት ስለተቀሰፈ በቦታው ጆቪኒያን ነገሰ። ንጉሥ ጆቪኒያንም ጳጳስ መላጢዮስን አንጾኪያ ላይ ተገናኘው፣ በታላቅ ከበሬታም አከበረው። ወዲያውም በንጉሡ ትእዛዝ የእስክንድሪያው ፓትርያርክ ቅዱስ አትናቴዎስ ወደ አንጾኪያ መጥቶ ከእርሱ ጋር ኅብረትና አንድነት እንዲኖረው የሚፈልግ መሆኑን ለመላጤዎስ ገለጸለት። ነገር ግን መላጤዎስን መካሪዎች በክፉ መከሩትና ለቅዱስ አትናቴዎስ መልስ ሳይሰጠው ዘገየ። ቅዱስ አትናቴዎስም ገና ለጵጵስናው ዕውቅና ካልሰጠው ከጳውሊኖስ ጋር ኅብረት ያለው መሆኑ ተነገረ። እንዲሁም ሆኖ ቅዱስ አትናቴዎስ ለመላጤዎስ የነበረው በጎ አመለካከት አሁንም አልተለወጠም ነበር። ሆኖም ቅዱስ አትናቴዎስ በመላጤዎስ በሃይማኖቱ በኦርቶዶክሳዊነት የነበረው እምነትና ለነበረው በጎ አመለካከት ከእርሱ በኋላ በእርሱ ቦታ በመንበሩ በተተካው በጴጥሮስ ሁለተኛ አልነበረም። እንዲያውም ፓትርያርክ ጴጥሮስ በግልጽ መላጤዎስ መናፍቅ ነው ይል ጀመር። መላጤዎስ በኦርቶዶክሳዊነቱ ሊቀበሉትና ዕውቅና ሊሰጡት ይገባቸው በነበሩት በእስክንድሪያና በሮም በእነርሱ ለረጅም ጊዜ ጥያቄ ላይ ሲወድቅና ዕውቅና ሲነፈገው ቆየ። በመላጤዎስ መሪነት የ26 ጳጳሳት ጉባኤ በአንጾኪያ መደረጉ ጥሩ ውጤት ያስገኘ ቢመስልም የጳውሊኖስ ነው የተባለ በራሪ ጽሑፍ መሰራጨት በመላጤዎስ ኦርቶዶክሳዊነት ላይ ጥርጣሬ አስነሳ። በዚህም ላይ አዲስና ያልተጠበቁ ችግሮች ብቅ አሉ። የንጉሥ ጆቪኒያን ሞት አርዮሳዊነት ኃይል እንዲያገኝ በማድረግ አዲስ ስደት በንጉሥ ቫሌንስ እንደገና ተጀመረ። በዚህም ላይ በእስክንድሪያና በአንጾኪያ መካከል የነበረው የለዘበም ቢሆን የዘለቀ ፉክክር በጉዳዩ ላይ ራሱን የቻለ ሚና ነበረው። በምስራቅ ያሉ የተለያዩ ጳጳሳት የመላጤዎስን መሪነት በመቀበል ድጋፋቸውን ሰጡት። በ379 ዓመተ ምህረት 150 ጳጳሳት በእርሱ ዙሪያ ተሰበሰቡ። በ370 ዓመተ ምህረት ቅዱስ ባስሌዎስ በቂሳሪያ መንበር ላይ ተሾመ።
የመላጤዎስም ጠንካራ ደጋፊ ነበር። ልዩ በሆነ ተሰጥኦ ቅዱስ ባስልዮስ በምስራቁ ክፍል በቤተ ክርስቲያን ሰላምና አንድነት ለማምጣት አስቸጋሪ ያደረገውን የሁኔታውን ውስብስብነት በመረዳት በቅዱስ አትናቴዎስና በመላጤዎስ መካከል ሽምግልና ጀመረ። ሆኖም መላጤዎስ አሁንም በንጉሡ ወደ አርማንያ ስለተሳደደ ሁኔታውን አስቸጋሪ ያደረገበት። የቅዱስ ባስልዮስ መልእክተኛ ከቂሳሪያ ወደ አርማንያ፣ ከአርማንያ ወደ እስክንድሪያ፣ ከዚያም ወደ ሮም መሄድ ነበረበት። በሁኔታዎቹ አስቸጋሪነት ላይ የነበረው የመገናኛ ዝግመት ተጨማሪ መሰናክል ነበር። ቅዱስ አትናቴዎስ በቅዱስ ባስልዮስ የሽምግልና ጥረት ውጤት ይገኛል ብሎ ተስፋ አድርጎ ነበረ። ምክንያቱም በ363 ዓመተ ምህረት አንጾኪያ ሄዶ ሳለ የገጠመው ነገር ቢኖርም ቅንና አርቆ አሳቢ የሆነውና ዓላማውና ሕሊና ሁሉ ለክርስቶስ ሃይማኖት መጠበቅና ለቤተ ክርስቲያን አንድነት እንጂ የግል ክብርና ሌላ ፍላጎት ለእርሱ ጉዳዩ አልነበረም። ሆኖም ግን እርሱ ታላቅ የሆነ ተጋድሎውን ፈጽሞ በ373 ዓመተ ምህረት ስላረፈ የተጀመረው ጥረት ተቋረጠ። ይባስ ብሎ በቅዱስ ባስልዮስ የተጀመረው የእርቅ ጉዳይ ዋና አንቀሳቃሽና መልእክተኛ የነበረው ሰው የነ ጳውሊኖስን ጎራ ተቀላቀለ። የሮማው ፓትርያርክ የነበረው ዳማስቆስና ሌሎችም በአንጾኪያና በምስራቁ ክፍል ያለውን የተወሳሰበ ሁኔታ ለመረዳት ካለመቻላቸው የተነሳ ችግሩን በማርገብ ፈንታ ያወሳስቡት ሄዱ። የሮማው ሊቀ ጳጳሳት ለጳውሊኖስ ጵጵስና እውቅና በመስጠት የእርሱ የምስራቋ ቤተ ክርስቲያን እንደ ራስ ያደረገው መሆኑን ገለጸ። ሁኔታዎች አሳዛኝ እየሆኑ ቢሄዱበትም ቅዱስ ባስልዮስ መፍትሔ መሻቱን አላቋረጠም። ሮምና እስክንድሪያም በአንጾኪያ ቤተ ክርስቲያንና በዙሪያዋ ያሉትን የተወሳሰቡ ግላዊና ብሔራዊ ጉዳዮችና ፍላጎቶች አልተረዱትም። እንዲሁም ኦርቶዶክሳውያኑ እየደረሰባቸው የነበረውን ስደትና እየተቀበሉት የነበረውን መከራ አልተገነዘቡላቸውም። ይህንን ሁኔታ ለመፍታት መቀራረብና ጥሩ አስታራቂዎች ያስፈልጉ ነበር። ሆኖም ይህ ባለመገኘቱ ችግሩ ቀጠለ። በ378 ዓመተ ምህረት ቅዱስ ባስልዮስ ሲደክምለት የነበረው መቀራረብ ደህና ሊባል የሚችል ውጤት አስገኘ። መላጤዎስም ከተሰደደበት እንደገና በ378 ዓመተ ምህረት ያሳደደው ንጉሥ ቫሌንስ ሲሞት ተመለሰ። ሆኖም በስደትና በመንገላታት እንዲሁም በልዩ ልዩ መከራ ለደከመውና በዕድሜውም ለሸመገለው አባት በኦርቶዶክሳውያኑ መካከል የነበረውን ልዩነት ለማስወገድ ከባድ ሥራ ነበር። በ379 ዓመተ ምህረት የኦርቶዶክስ ሃይማኖት በአርዮሳዊነት ላይ ድል ማድረጉን ለማወጅ 150 ጳጳሳት የተገኙበት ጉባኤ በመላጤዎስ ሰብሳቢነት ተደረገ። ይህም የእምነት መግለጫና የኦርቶዶክሳዊነት ድል ማድረጊያ በ381 ዓመተ ምህረት በቁስጥንጥንያ ዓለም አቀፋዊ ጉባኤ የቤተ ክርስቲያን ውሳኔ ሆነ። የክፍፍሉ ፍጻሜ ቅርብ ነበር። የአንጾኪያን ቤተ ክርስቲያን ከሁለት የከፈሏት ሁለቱም ኦርቶዶክሳውያን ስለነበሩ መፍትሔውም ከሁለቱ አንዱ ቀድሞ ሲሞት ወደ ኋላው የቀረው ሁለቱን ጠቅልሎ አንድነትን መፍጠር ነበር። መላጤዎስ ይህ ጥሩ መፍትሔ እንደሚሆን አስቀድሞ ተገንዝቦ ስለነበረ ይህንን ሐሳብ ለጳውሊኖስ አቀረበ። ሆኖም ይህ የወንድማዊና የሰላም ሐሳብ ምንም አይነት የስምምነትም ሆነ ሁኔታውን የመፍታት ፍላጎት ባልነበረው በጳውሊኖስ ውድቅ ተደረገ። መላጤዎስ በ381 ዓመተ ምህረት የቁስጥንጥንያን ጉባኤ በሊቀ መንበርነት መምራት ከጀመረ በኋላ በድንገት አረፈ። እረፍቱም የታሰበውን የአንድነት ተስፋ በእንጭጩ አስቀረ። አስከሬኑም ከቁስጥንጥንያ ወደ አንጾኪያ መጥቶ በታላቅ ክብርና ሥነ ሥርዓት ሆኖ ቀደም ብሎ የአንጾኪያ ጳጳስ በነበረው በሰማዕቱ በቅዱስ ባቢላስ አጠገብ ተቀበረ። እርሱም እረፍቱ መቃረቡን የተረዳ በሚመስል መልኩ ከትንሽ ቀናት ቀደም ብሎ አንድነት የማምጣትን አስፈላጊነት በአጽንኦት ሊናገርና ሲያሳስብ ነበር። ሆኖም በመላጤዎስ መንበር ፍላቪያን ተተካ። እስክንድሪያና ሮምም በፊት እንዳደረጉት ከጳውሊኖስ ወገን በኩል በመሆን ለፍላቪያን ዕውቅና አልሰጡትም። ልዩነቱም በዚሁ ቀጠለ። በተለይ የሕይወት ዘመኑን ሁሉ ከአርዮሳውያን ጋር በመታገል የኦርቶዶክስ ሃይማኖት ጠበቃ የነበረው ቅዱስ አትናቴዎስ የነበረው ቅንና ደግ አስተሳሰብ በግሉ የሚጠሉት እንኳን ቢሆኑ ኦርቶዶክሳውያን እስከሆኑ ድረስ ከማንም ጋር አንድነትና ሰላም ለመፍጠር የሚቻለውን ሁሉ ከማድረግ ወደ ኋላ የማይለው የእርሱ ማረፍና የተከታዮቹ የእርሱን ሐሳብና መንገድ አለመጋራት በእስክንድሪያ በኩል ከአንጾኪያ ጋር ለነበረው ችግር ዋናው ምክንያት ነበር። ቅዱስ ዮሐንስ አፈወርቅ በዚህ ጊዜ በአንጾኪያ አስተማረ ነበረ። በአንጾኪያ በኤዎስጣቴዎስም የቀድሞ ታላቅነት ብቻ እንዲሁም ከሮም በነበራቸው ድጋፍ የተኩራራ ቁጥራቸው ትንሽም ቢሆን ችግር ሲፈጥሩ የነበሩ ኤዎስጣቴዎሳውያንን ድርጊታቸው ትክክል አለመሆኑን ያስረዳ ነበር።
የጳውሊኖስን የጵጵስና ሹመትም ሕጋዊና ዋጋ ያለው ነው ብሎ አይቀበልም ነበር። የአንጾኪያ ቤተ ክርስቲያን ለብዙ ጊዜ አጥታው የነበረውን ሰላም እንድታገኝ ያደረገውም እርሱ ነው። ቅዱስ ዮሐንስ አፈወርቅ የመላጤዎስ ተተኪ የሆነውን ፍላቪያንን ከእስክንድሪያና ከሮም ጋር በ398 ዓመተ ምህረት አስታረቀ። የፍላቪያን ተተኪ አሌክሳንደር ደግሞ ኤዎስጣቴዎሳውያንን በ415 ዓመተ ምህረት ወደ ኦርቶዶክሳዊት ቤተ ክርስቲያን መለሳቸው። በአንጾኪያ ቤተ ክርስቲያንም ከብዙ ጊዜ ልዩነትና ችግር በኋላ ፍቅርና አንድነት ሆነ። ይቆየን። ወስብሐት ለእግዚአብሔር።
ሰላም ለዮሐንስ እንተ አብደረ ስደተ እሚሳተፍ በግፍ መፍቀሪተ ንዋይ ንግሥተ እምነ አፉሁ ዘወፅአ ሰሚዖ ግዘተ እንበለ ይዕርግ ላዕለ ወእንበለ ይረድ ታሕተ መልአከ ሰማይ ቆመ 10 ዓመተ።
ምንጭ ዲያቆን ያረጋል አበጋዝ፣ ቅዱስ ዮሐንስ አፈወርቅ ሕይወቱና ትምህርቱ። ዘኆኅተ ብርሃን ሚዲያን በተለያዩ አማራጮች ይከታተሉ።